እነዚህና ሌሎች ጓደኞቻቸውን በማስተባበር ነው እንግዲህ ዛሬ እናንተን ትምህርታችሁን እንዳታቋርጡ፣ ሌላም ችግር ካለ ባላችሁ አቅም እንደሚረዷችሁ እርግጠኛ ሆነው በራሳቸው ተነሳሽነት በተለያየ ቦታ የተቀመጡትን ጭምር ኮሚቴ አዋቅረው ማህበራዊ ሚዲያ ላይ አካውንት ከፍተው በዚያ ደረጃ ካላቸው ውስን ደሞዝና ገቢ አሰባስበው ከእናንተ ጋር መሆናቸውን የአካባቢያችሁ ወጣቶች በተለይም ታዳጊ ህጻናት ነገ ደግሞ ተምራችሁ ልክ እንደነሱ ትልቅ ሰዎች ስትሆኑ የተሻለ ለተረዱ ለተጎዱት አስተዋጽኦ እንድታደርጉ ጠንክራችሁ እንድትማሩ መልእክት ለማስተላለፍ እዚህ ድረስ ስለመጡ እኔ በአስተዳደር ምክር ቤቱ ስም እና በእናንተ በነገ ተተኪ ህጻናት ስም ልባዊ ምስጋና እንዳቀርብ እንድትፈቅዱልኝና ለእነሱም አንድ የሞራል ብትሰጧቸው። እንግዲህ የትምህርት ዋጋው ይሄ ነው። ሰው ሲማር ሰውን ያስባል። ሰው ካልተማረ ሰውን ያርዳል። እነዚህ የምታያቸው ሰዎች እዚህ ካለው አርሶ አደርም በገንዘብ ደረጃ ብትለኳቸው እዚህ ካለው አርሶ አደር ምናልባት የተሻለ ገንዘብ ላይኖራቸው ይችላል። ከነሱ ጋር ያለ ማይነጥፈው ለሰው ልጆች በጎ እንድናስብ የሚያደርገው እውቀት ነው። ወንበርማ ካለ አርሶ አደር፣ ወንበርማ ካለ ነጋዴ፣ መዝናኛ ቦታ ላይ 30 እና 40 ሺህ ብር 100 ሺህ ብር ለአዝማሪ እየሰጠ ከሚዝናና ነጋዴ የሚለዩት እነዚህ ሰዎች ለሰው ማሰብ ስለሚችሉና የተለየ ጥበብ የሆነውን እውቀትን ስላገኙ፣ ስለዚህ ዛሬ ከነሱ ደሞዝ ተቀንሶ እንድትማሩ የምትጠየቁ ህፃናት መማር ማለት ይሄ ነው።
መማር የሚፈልጉ ልጆችን እናግዝ በሚል እዚህ ወረዳ ውስጥ ተወልደን ያደግን ልጆች በፌስቡክም ያው መገናኛ ብዙኃን አሁን በብዙ መልኩ ነው ያለው። በዛ ተገናኝተን የአቅማችንን እናዋጣ በሚል ነው ይሄን ነገር ያደረግነው። ዋናው ዓላማው አቅም የሌላቸውና መማር የሚፈልጉ ልጆችን ቢያንስ ቢያንስ ለትምህርት መጀመር የሚያስፈልጉ ዋና ዋና ነገሮችን ደብተርና እስክሪብቶን ማሟላት ብለን ነው ያሰብነው። ከዛ በኋላ ከወረዳው ሴቶች እና ሕጻናት ጉዳይ ጽሕፈት ቤት ጋር በመነጋገር ለይተው ላኩልን። በዛ መሰረት አቅማችንን ምንችለውን አሰባስበን ይህን ነገር ለማድረግ ሞክረናል። በዚህ አጋጣሚ ጥያቄውን በምናቀርብበት ጊዜ መጀመሪያ ሀሳቡን ያመጣነው ሶስት ሆነን ነበር። አቶ አወቀ፣ እኔና አቶ ዘመድ የሚባል ሰው። ከዛ በኋላ communication ኑን ሰፋ ማድረግ ነበር አላማው። ያኔ ጥያቄውን ስናቀርብላቸው ያለምንም ማንገራገር እሺ ያሉ በጣም ብዙ ጓደኞች አሉ። እነሱን እዚህም ባይኖሩ እንድታመሰግኑልን እንፈልጋለን በሞራል። ዋናው ዓላማው ሰው ትምህርትን ዋጋ እንዲሰጠው ለማነቃቃት ብቻ ነው። ዛሬ ትምህርት ከጀመሩ ነገ ደግሞ የሚቀጥሉበትን ነገር ላይ እያየን አቅማችን በፈቀደ እገዛ ለማድረግ ዝግጁ መሆናችንን ልንገልጽ እንፈልጋለን። አመሰግናለሁ።
አንድ አባባል አለ፣ ሰው ለመርዳት ሰው መሆን በቂ ነው የሚል ነገር አለ። አሁን ብዙ ህጻናት ይህንን እንትን ስንል ለአንድ ይሄ ለተወሰነ ሰው በጣም ከባድ ሊሆን ይችላል። ነገር ግን ወረዳዋ ካላት resource አኳያ ይህን መከፋፈላችን ለእኛ በጣም ቀላልና ቀላል ነው። የእኛ ወረዳ ከምርታማነቱና ወይም ደግሞ ከጥሩ መልክዓ ምድር ከመኖሩ የተነሳ እኛ ወረዳ ችግረኛ ህጻናት አለ ተብሎ አይታሰብም። ምንድነው የታህሳስን ረሃብ የሐምሌን ውሃ ጥም እናት አታውቀውም ይላል። ግን በየሰፈሮቻችን በርካታ ችግር በደብተር ምክንያት ወይም በትምህርት ቁሳቁስ ምክንያት የእኛ ወረዳ ተማሪዎች ቤት መዋል የለባቸውም በሚል ሀሳብ ጥቂት በጎ ፈቃድ ወይንም ደግሞ ጥሩ እንትን ያላቸው ሰዎች ተነሳሱ። ይህን ነገር በማህበራዊ ሚዲያ ተጀመረ እና ይህ ደብተር ሀ ወይም ለ ብለን ለመጻፍ ብቻ ሳይሆን ነገ ከነገ ወዲያም መልእክት አለው። መልእክቱ ምንድን ነው? እናንተም ተምራችሁ ነገ ከነገ ወዲያ ከባድ ኃላፊነት ከባድ አደራ እንዲሰማችሁ ለማድረግ ነው እንጂ ይህ ስጦታ ስጦታ አይደለም።